ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የዕለተ ማክሰኞ የጃኖ ቅማንት ሚዲያ ዜናችን ተጀምሯል። አብራችሁን ቆዩ። በጦርነት ያልተዳረሱ አካባቢዎችን ለማዳረስ ተግቶ እየሰራ ያለው የላይ አርማጭሆ ብልጽግና ዛሬ ወደ ግራምጣ ቀበሌ ታጣቂዎቹን ማስገባቱ ታወቀ። በወረዳው የሚገኘው የመከላከያ ሰራዊት፣ የወረዳው ሚሊሻና ፖሊስ በጋራ በመሆን በሌሊት ወደ ግራምጣ ቀበሌ እንደገቡ የገለጹት የጃኖ ቅማንት ሚዲያ የመረጃ ምንጮች ወደ ቀበሌው የገባው ወራሪ ኃይልም በርካታ ቁጥር እንዳለው ታውቋል። የወረዳው ብልጽግና ሰራዊቱን በሌሊቱ አቀናጅቶ የላከው ህዝቡ ከመኝታው ሳይነሳ ለማፈንና ለማሰር አስቦ ነው ያሉት የመረጃ ምንጮቻችን፣ ሰሞኑን አመራሩ የግራምጣ ቀበሌ የኮሚቴ ምሽግ ሆኗል፣ ህዝቡ ላይ እርምጃ ሊወሰድበት ይገባል በማለት ሲገመግሙ መሰንበታቸውን ገልጸዋል። ባቀዱትና በገመገሙት መሰረት ከዛሬ ጠዋት ጀምሮ የግራምጣን ቀበሌ በየአቅጣጫው ማለትም በአለግና ሙና፣ በአጣጥበር፣ በችሆን፣ በኮራ ባለ እግዚአብሔርና በሳንጃ ወንዝ በኩል በመግባት ከበባ ውስጥ አስገብተው ህዝቡን እያሰቃዩት እንደሚገኙ የመረጃ ምንጮቻችን አረጋግጠዋል። የመረጃ ምንጮቻችን አክለውም የአካባቢው ህዝብ ራሱን ለመከላከል ተደራጅቶ በንቃት እየጠበቀ መሆኑን ገልጸዋል። የአማራ ክልል መንግስት በሺዎች የሚቆጠሩ ቅማንቶችን በየእስር ቤቱ አጉሮ እንደሚገኝ የቅማንት ነጻነት ታጋዮች ገለጹ። ዝርዝሩ እንደሚከተለው ይቀርባል።
የአማራ ክልል መንግስት በሺዎች የሚቆጠሩ ቅማንቶችን በየእስር ቤቱ አጉሮ እንደሚገኝ የቅማንት ነጻነት ታጋዮች ገለጹ። የቅማንትን የማንነትና የራስ አስተዳደር ጥያቄ ትደግፋላችሁ፣ የቅማንት ጥያቄ አስተባባሪ ኮሚቴ አባላት ናችሁ፣ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ አባላት ናችሁ ወዘተ በሚል ተልካሻ ምክንያት የአማራ ክልል መንግስት ንጹሐን ቅማንቶችን በየካምፑ፣ በየፖሊስ ጣቢያዎችና በየማረሚያ ቤቶች አግቶ ከፍተኛ የሰብአዊ መብት ጥሰቶችን እየፈጸመ መሆኑን የነጻነት ታጋዮች በተደጋጋሚ ሲገልጹ ቆይተዋል። እንደ መረጃ ምንጮቻችን ከሆነ በአሁኑ ሰዓት በሽንፋ 56 ቅማንቶች፣ በጭልጋ 2600 ቅማንቶች፣ በጎንደር ከተማ ወህኒ ቤቶችና የፖሊስ ጣቢያዎች 2965 ቅማንቶች፣ በላይ አርማጭሆ ወረዳ ትክል ድንጋይ ከተማ 135፣ በሮቢት ከተማ 126፣ በድምሩ 5946 ንጹሐን ቅማንቶች ያለምንም ወንጀል ቅማንት ስለሆኑ ብቻ ታግተው ይገኛሉ። የቅማንት ዲሞክራሲያዊ ፓርቲ ቅዴፓ በበኩሉ አባላቱ እየተገደሉ፣ እየተሳደዱና እየታሰሩ መሆናቸውን ጠቅሶ መንግስት ህገ መንግስታዊ ጥያቄን አንግቦ በዲሞክራሲያዊና ሰላማዊ መንገድ በሚታገለው የቅማንት ህዝብ ላይ እስከዛሬ የወሰደው የኃይል እርምጃ ዜጎቹን ከማሰቃየትና ጥላቻን የበለጠ ከመጨመሩ የዘለለ የቅማንትን ህዝብ ጥያቄ ማስጣል እንደማይችል ጠንቅቆ ማወቅ አለበት ብሏል። ፓርቲው አክሎም የህዝቦችን ጥያቄ በዲሞክራሲያዊና ህጋዊ መንገድ የማይፈታ መንግስት ምንጊዜም ቢሆን ሀገርን ከማመስና ኢኮኖሚን ከማውደም ባሻገር የሚያመጣው ፋይዳ ስለማይኖር ህብረተሰቡ ራሱን አደራጅቶ በጽናት በመታገል ከህጋዊ መሰረቶቹ የወጣውን መንግስት ወደ መስመሩ ለመመለስ መታገል አለበት ሲል መልእክቱን አስተላልፏል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የአማራ ክልል መንግስት የቅማንትን ህዝብ ከገጸ ምድር ለማጥፋት አያሌ የሴራ ስራዎችን እየሰራ መክረሙና አሁንም እየሰራ መሆኑ ይታወቃል። በተለይም ያለምንም ወንጀልና ፍርድ በየመጎሪያ ጣቢያዎቹ ታግተው የሚገኙ በሺዎች የሚቆጠሩ ቅማንቶች ላይ በየጊዜው ድብደባ፣ ማስፈራራት፣ ማስራብና ክብረነክ ስድቦችን መሳደብና የመሳሰሉት ወንጀሎች እየተፈጸመባቸው መሆኑን የታሳሪ ቤተሰቦች ሲገልጹ ቆይተዋል። ድርጊቱ አሁንም ተጠናክሮ መቀጠሉም እየተነገረ ነው። በመጨረሻም የቅማንትን ህዝባዊ፣ ዲሞክራሲያዊ፣ ሰላማዊና ህጋዊ የማንነትና የራስ አስተዳደር ይገባኛል ጥያቄ በህገ መንግስቱ መሰረት ትክክለኛ መልስ ከመስጠት ባሻገር የሚደረጉ የኃይል እርምጃዎች መንግስትን ወደ አለመረጋጋት ይወስዱታል እንጂ የሚቀለበስ ምንም አይነት የቅማንት ህዝባዊ ትግል የለም ያሉት የነጻነት ታጋዮች መንግስት በአስቸኳይ ከዚህ ድርጊቱ መውጣት አለበት ብለዋል። መንግስት በአንድ በኩል ለሰላማዊ ውይይትና ሰላማዊ መፍትሄ ተዘጋጅቻለሁ እያለ በሌላ በኩል ዛሬም ድረስ ንጹሐን ቅማንቶችን እያሰረ መሆኑ ይታወቃል። ለጃኖ ቅማንት ሚዲያ ለተዘጋጀው ዘገባ ይዘንድር ኪዴ።
የኢትዮጵያ መንግስት ለጦር አበጋዞቹ በቅርቡ የሰጠውን የማዕረግ እድገት ሽልማት በጦርነቱ ክፉኛ የተጎዳውን የከፍተኛ መኮንኖች ስነልቦና በመጠገን በቀጣይ ሊገጥመው የሚችለውን መፈንቅለ መንግስትና ወታደራዊ አመፅ ለማስቀረት የታሰበ ነው ተባለ። መንግስት ከብርጋዴር ጄኔራልነት እስከ ፊልድ ማርሻል ጄኔራልነት ለ101 ከፍተኛ መኮንኖች ማዕረግ የሰጠበትን መንገድ የሚተቹ ወገኖች መንግስት ይህን ያደረገው የተለያዩ የፖለቲካ ትርፎችን ለማግኘት ነው ብለዋል። አንዳንዶቹ አጠንክረው የሚከራከሩት መንግስት አሁን ባጋጠመው የፖለቲካና የዲፕሎማሲ ክስረት ስለተዳከመ በድርጊቱ ያኮረፉ ወታደራዊ መሪዎች መፈንቅለ መንግስት እንዳያደርጉ ነው ሲሉ፣ ሌሎቹ ደግሞ ጉዳዩን ከህወሓት ጋር በተደረገው የእርስ በእርስ ጦርነት መንግስት በአሸናፊነት ወጥቷል ተብሎ እንዲታይ ለማድረግ የተከወነ ሽልማት ነው ይላሉ። ከመንግስት ባላንጣ ህወሓት ዘንድ የሚቀርቡ ማስረጃዎች ደግሞ ይህን የኢትዮጵያ መንግስት እርምጃ ባዶ የሚያስቀር ይመስላል። የአብይ መኮንኖች ለሀገሪቱ ከኪሳራ የዘለለ ያመጡት ረብ የለም። መቀሌ ላይ ያለውን በአስር ሺዎች የሚቆጠር ምርኮኛ ወታደራቸውን ማየት ለዚህ ጥሩ ማሳያ ነው ይላሉ። ከዚህ በተጨማሪ የኢሳያስን ጦር መርቶ አምጥቶ ሀገሪቱን አስወርሯል። የሀገሪቱን ግዛት ለሱዳን አሳልፎ ሰጥቷል። ንጹሐን ዜጎችን በጅምላ እየረሸነ የቆየ የጦር መኮንን ይቀጡታል እንጂ እንዴት ይሸልሙታል ሲሉ ህወሓታውያን ተቺዎች ይከራከራሉ። መንግስት ያለምንም ወንጀል ያሰራቸውን የፖለቲካ እስረኞች በመልቀቁ ምክንያት ከአህዳውያን ተቃዋሚ ፓርቲዎች በኩል ከፍተኛ ተቃውሞ እንደገጠመው ታወቀ። እናት ፓርቲ፣ የአማራ ብሔራዊ ንቅናቄ አብን፣ የኢትዮጵያ ዜጎች ማህበር ፍትህ ኢዜማና ሌሎች አህዳውያን ተቃዋሚ ፓርቲዎች በየፊናቸው ባቀረቧቸው ተቃውሞዎች በሀገሪቱ ፓርላማ አሸባሪ ነው ተብሎ የተፈረጀውን የህወሓትን አባላት ከእስር በነፃ መልቀቅ የሀገርን አንድነት አሳልፎ መስጠት ነው ሲሉ ተችተዋል። በመሆኑም የብልጽግና መንግስት በዚህ ድርጊቱ ህዝቡን ይቅርታ ይጠይቅ ማለታቸው ታውቋል። ይሁን እንጂ አንዳንድ ታዋቂ ፖለቲከኞች መንግስት የወሰደው እርምጃ የሀገሪቱን ችግር በሰላም ለመፍታት ወሳኝ ነው በማለት አድንቀዋል። አክለውም ይህን የመንግስትን እርምጃ የሚቃወሙ ወገኖች ከብጥብጥና ከጦርነት እናተርፋለን ብለው ሲሰሩ የቆዩ መሆናቸውን ያሳያል ብለዋል። መንግስት የወሰደውን የፖለቲካ እስረኞች የመልቀቅ እርምጃ ሲቃወሙ የታዩ የፌዴራሊስት ተቃዋሚ ፓርቲዎች አለመኖራቸው ታውቋል። ጠቅላይ ሚኒስትር አብይ አህመድ ከአሜሪካው ፕሬዝዳንት ጆ ባይደን ጋር በስልክ መነጋገራቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው ባሰፈሩት መልእክት ከጆ ባይደን ጋር በነበራቸው የስልክ ቆይታ በኢትዮጵያ ወቅታዊ ሁኔታና በሁለቱ ሀገራት ግንኙነት እንዲሁም በቀጠናዊ ጉዳይ ላይ ያተኮረ እንደነበር ገልጸዋል። የኢትዮጵያና የአሜሪካ መንግስት የትግራይን ጦርነት ተከትሎ ግንኙነታቸው መሻከሩ የሚታወቅ ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የአሜሪካው ፕሬዝዳንት ጆ ባይደን የስልክ ንግግር የመጣው ብልጽግና ከሰሞኑ የተወሰኑ የፖለቲካ እስረኞችን መፍታት መጀመሩን ተከትሎ ሲሆን በአማራ ክልል ብልጽግና ዘንድ ከፍተኛ ሽኩቻ ፈጥሯል። አብይ አህመድ የፖለቲካ እስረኞችን መፍታት መጀመሩና ከአሜሪካ መንግስት ጋር ተቋርጦ የነበረውን ግንኙነት እንደ አዲስ መጀመሩ በሀገር ውስጥ ካሉ የብልጽግና ደጋፊዎች በተጨማሪ በውጩ ዓለም ሆነው አሜሪካ ከኢትዮጵያ እጅሽን አንሺ በማለት የሚቃወሙና የ No More አቀንቃኞችን አፍ ማስዘጋት ጀምሯል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።